ሰላም ለእናንተ ይሁን። የሕንጸት ቤተሰቦች፣ አጭር የጌታን ቃል ከእናንተ ጋር እንድካፈል እድል ስለሰጠኝ እግዚአብሔርን አመሰግናለሁ። አብረን አጭር የእግዚአብሔርን ቃል እንካፈላለን። እኔ ዛሬ የማካፍላችሁ ከዘዳግም መጽሐፍ ምዕራፍ 10 ከቁጥር 12 እስከ 13 ያለውን አንብቤ እግዚአብሔር በዚህ ውስጥ የሚያካፍለንን የእሱን ሐሳብ አብረን እንካፈላለን። እንዲህ ይላል። እስራኤል ሆይ አሁንስ አምላክህ እግዚአብሔርን ትፈራ ዘንድ በመንገዱ ሁሉ ትሄድ ዘንድ አምላክህ እግዚአብሔርን ትወድድ ዘንድ በፍጹም ልብህ በፍጹም ነፍስህ ታመልከው ዘንድ መልካምም እንዲሆንልህ ዛሬ ለአንተ የማዘውን የእግዚአብሔርን ትእዛዝና ሥርዓት ትጠብቅ ዘንድ ነው እንጂ አምላክ እግዚአብሔር ከአንተ የሚፈልገው ምንድን ነው? እግዚአብሔር ያዳናቸውን የመረጣቸውን ነፃ ያወጣቸውን የእሱን ሕዝቦችን ከነሱ የሚሻው ከነሱ የሚፈልገውን በዚህ ክፍል ላይ ይናገራል። እግዚአብሔር ሕዝቡን በጽኑ ክንዱ በሱ ኃይል ነፃ ካወጣ በኋላ ከነሱ የሚፈልገውን ምኞቱን ፍላጎቱን ደግሞ ለሕዝቡ የሚናገር አምላክ ነው። ይህንን ክፍል ስናነብ የምናገኘው እንደሱ ነው። ነፃ ያወጣቸውን የእሱን ሕዝቦችን ነፃ ያወጣቸውን የእሱን ሕዝቦችን የፈለገበት ነገር ምንድን ነው? ፍላጎቱን፣ ምኞቱን ከነሱ የሚፈልገውን ነገር ይነግራቸዋል። ለዚህ ነው ይህን ክፍል ምን ብሎ ነው የሚናገረው ሲባል እግዚአብሔር ከአንተ የሚፈልገው ነገር ምንድን ነው ይላል። ስለዚህ እግዚአብሔር ከሕዝቡ የሚፈልገው ነገር አለ። ሕዝቡ እንዲሆንለት፣ ሕዝቡ ማንነቱ በዚህ የተቀረጸ እንዲሆንለት የሚፈልገውን ነገር እግዚአብሔር በዚህ ክፍል ላይ ለሕዝቡ ይናገራል። እስቲ አብረን እንመልከት። ምን ብሎ ነው የሚናገረው? እግዚአብሔር ካመረጣቸው ካዳናቸው ሕዝቦቹ ከሚፈልገው አንደኛው ነገር ምን ብሎ ነው የሚናገረው ሲባል እኔ አድኛችሁ፣ እኔ ነፃ አውጥቻችሁ ከእናንተ የምፈልገው ትፈሩኝ ዘንድ ብሎ ይናገራል። እግዚአብሔር እንዲፈራ ይፈልጋል። ስለዚህ ያዳናቸው ሕዝቦቹ አምላካቸውን እግዚአብሔርን ሲፈሩ መመልከት እግዚአብሔር የሚፈልገው ነገር ነው። ስለዚህ መጽሐፍ ቅዱስ ውስጥ ሲናገር ሕዝቦቹ እግዚአብሔርን በፈሩ ልክ፣ እግዚአብሔርን ፈርተው በኖሩ ልክ እግዚአብሔር በእነሱ የሚፈልገውን ነገር እያገኘ ይመጣል ማለት ነው። ስለዚህ እግዚአብሔርን እየፈሩ እንዲኖሩ እግዚአብሔር ከነሱ የሚጠብቀው የሚፈልገው እንደነበረ በዚህ ክፍል ላይ እንመለከታለን። ሁላችንም ልክ እንደምናስተውለው እግዚአብሔርን እኮ መፍራት የጥበብ ምንጭ፣ እግዚአብሔርን ደግሞ መፍራት የሕይወት ሁሉ በር ነው። ስለዚህ ጥበብንም ሕይወትንም የሚያገኙበት ነገር ስለሆነ እግዚአብሔር ከነሱ የሚፈልገው የሚጠብቀው አንደኛው እዚህ ላይ የተጻፈልን ነገር ምንድነው ሲባል ነፃ ያወጣቸውን የመረጣቸውን አምላካቸውን እንዲፈሩ እንደሆነ ይናገራል። ምናልባት በሁለተኛ ደረጃ እግዚአብሔር ከሕዝቡ የሚፈልገውን ሲናገር ምን ብሎ ነው የሚናገር ሲባል በመንገዱ ሁሉ ትሄዱ ዘንድ ብሎ ይናገራል። እግዚአብሔር ሕዝቡን ያዳነው ሁለተኛው ዓላማው በሱ መንገድ እንዲሄዱለት ነው። ስለዚህ የነሱን መንገድ ትተው የነሱን አቅጣጫ ትተው በሱ መንገድ በሱ አቅጣጫ እንዲሄዱለት እግዚአብሔር ከነሱ ይጠብቅ ነበር። ለዚህ ነው መጽሐፍ ቅዱሳችንን ስንመለከት እስራኤል እኮ ከግብፅ ባርነት ነፃ ከወጣ በኋላ መጽሐፍ ቅዱስ ውስጥ ልክ እዚሁ ዘጸአት ላይ ልክ እንደሚናገረው ምንም ቅርብ መንገድ ቢሆን እግዚአብሔር በፍልስጤማውያን መንገድ አልመራቸውም ይላል። እግዚአብሔር ያልመራቸው የእግዚአብሔር መንገዱ ስላይደለ ነው። እግዚአብሔር ግን በዛ በምድረ በዳ በኤርትራ ባህር መንገድ መራቸው ብሎ ይናገራል። ስለዚህ እስራኤል የነሱ የሚያውቁትን አጭሩን መንገድ ትተው እግዚአብሔር የመረጠውን ረጅሙን መንገድ ለመሄድ መድፈር ነበረባቸው። ስለዚህ እግዚአብሔር ከነሱ የሚፈልገው በመንገዱ እንዲሄዱለት ነው። ስለዚህ የሚያውቁትን መንገድ ትተው የሚያውቁትን የነሱን ሐሳቦችን ትተው በሱ ሐሳብና በሱ መንገድ ላይ እንዲሄዱለት እግዚአብሔር ሕዝቡን ሲጠይቅ እንመለከታለን። እዛው ዘጸአት ላይ ልክ እንደምንመለከተው በዛ እግዚአብሔር በመረጠላቸው መንገድ በሄዱ ልክ እግዚአብሔር ሕልውናውን ከነሱ ጋር ያደርግ ነበር። ክብሩን ከነሱ ጋር ያደርግ ነበር። በቀን በደመና አምድ፣ በሌሊት በእሳት አምድ ይመራቸው ነበር። በሚገርመው ሁኔታ እግዚአብሔር በመረጠላቸው ደግሞ መንገድ ሲሄዱ የእግዚአብሔርን ታምር የእግዚአብሔርን ባርኮት የሚመለከቱ ሕዝቦች ነበሩ። ስለዚህ እስራኤል ከሱ የሚጠበቀው ነገር ምን ነበረ ሲባል በእግዚአብሔር መንገድ እንዲሄዱ ይጠበቅ ነበር። ለምን ሲባል የእግዚአብሔርን ሕልውናና የእግዚአብሔርን ታምራት የሚያገኙበት መንገድ እሱ እንደነበረ ዘጸአት ላይ ይነግረናል። ሶስተኛው እዚሁ ክፍል ላይ ሲናገር እግዚአብሔርን ከሕዝቡ የሚፈልገው የሚጠብቀው ነገር ምንድን ነው ስንል እዚሁ ላይ የሚናገረው ነገር አለ። እንዲህ ይላል፣ በመንገዱ ሁሉ ትሄዱ ዘንድ ካለ በኋላ አምላክ እግዚአብሔርን ትወድድ ዘንድ በፍጹም ልብህ በፍጹም ነፍስህ ታመልከው ዘንድ ብሎ ይናገራል። እግዚአብሔር ከሕዝቡ ከሚፈልገው ሶስተኛው ነገር ምን ሲባል እንዲወደድ ይፈልጋል። እግዚአብሔርን የምንወድ እግዚአብሔርን የሚወዱ እንዲሆኑ እስራኤላውያኖች ይጠበቅ ነበር። እግዚአብሔር ይፈልግ ነበር። ስለዚህ ነፃ ያወጣቸው እንዲወዱት ነው፣ እሱን እንዲያፈቅሩት ነው። በጣም በሚገርመው ሁኔታ ልብ ብለን መጽሐፍ ቅዱሳችንን ስንመለከት የምናገኘው እውነት ምንድን ነው ሲባል ለካ የመጀመሪያው የእግዚአብሔር ትእዛዝ እሱን በፍጹም ልባችን፣ በፍጹም ነፍሳችን፣ በፍጹም ሁለንተናችን እንድንወደው መፈለጉ ነው። ስለዚህ እግዚአብሔር ካዳናቸው ሕዝቦች የሚጠብቀው ሁለተኛው ምን ነበረ ሲባል፣ ሶስተኛው ምን ነበረ ሲባል እሱን እግዚአብሔር አምላካቸውን እንዲወዱት እግዚአብሔር ይፈልጋል። ለዚህ ነው መጽሐፍ ቅዱስ ውስጥ ሲናገር ጌታ ኢየሱስም እንደተናገረው ብትወዱኝ አለ ትእዛዜን ጠብቁ። ዛሬም እግዚአብሔርን ሕዝቡ የሚወደው ከሆነ የእግዚአብሔርን ትእዛዝ ለመጠበቅ የእግዚአብሔርን ስርዓት ለመጠበቅ የሚቸግራቸው አይሆንም። ስለዚህ እግዚአብሔር ከነሱ የሚፈልገው ነገር የፍቅር ጉዳይ እንደሆነ እንመለከታለን። እሱን እንዲወዱት እሱን እንዲያፈቅሩት አምላካቸው ይፈልግ ነበር። ለዚህ ነው እግዚአብሔርን በወደዱ ልክ እሱን ይታዘዙታል፣ ለሱ ይኖሩለታል፣ ለሱ ይሰጡለታል። ምክንያቱ ሲባል እግዚአብሔር ከነሱ የሚጠብቀው የፍቅር ጉዳይ የመውደድ ጉዳይ እነሱ ውስጥ ስላለ ነው። ስለዚህ እግዚአብሔር ከሕዝቡ የሚፈልገውና የሚጠብቀው ነገር ሕዝቡ አምላካቸውን እግዚአብሔርን ነፃ ያወጣቸውን ያዳናቸውን እንዲወዱ እንዲያፈቅሩ እግዚአብሔር ከነሱ የሚጠብቀው ነገር እንደሆነ እንድናስብ እግዚአብሔር ይፈልጋል። ምናልባት አራተኛውንም እዚሁ ላይ የሚናገረው ነገር አለ። እግዚአብሔር ሕዝቡን ነፃ ያወጣው ልክ እዚሁ ላይ በአራተኛው የሚናገረው ታመልከው ዘንድ ይላል። ምናልባት በአዲሱ ትርጉም ታገለግለው ዘንድ ብሎ ይናገራል። እግዚአብሔር እኛን የሚጠብቀው ከኛ የሚፈልገው በአራተኛው ደረጃ እሱን አምላካችንን እንድናገለግለው ይፈልጋል፣ እንድናመልከው ይፈልጋል። እግዚአብሔር ነፃ ያወጣን እንድናገለግለው ነው። እግዚአብሔር ነፃ ያወጣን እንድናመልከው ነው። ስለዚህ እግዚአብሔርን በሰጠን ጸጋ በሰጠን ማንኛውም ባርኮት በሰማዊም በምድራዊም ባርኮቶቻችን እግዚአብሔርን እንድናገለግለው እግዚአብሔር ይፈልጋል። ለዚህ ነው መጽሐፍ ቅዱሳችን ስናጠና እስራኤል ከግብፅ ባርነት ነፃ ሲወጣ ከግብፃውያን እግዚአብሔር ሞገስ ሰጥቷቸው በዝብዘው ነበረ። የሚገርመው ግን እግዚአብሔር አምላክ በመካከላቸው ሊያድር ፈልጎ ድንኳንን ስሩልኝ ደግሞ ታቦትን ደግሞ ስሩልኝ ሲል የተጠቀመው የዘረፉትን ሁሉ ነው እነሱ የተጠቀሙበት። ስለዚህ እግዚአብሔር ዛሬም ናፍቆቱ ምንድን ነው ሲባል የሰጠንን ማንኛውንም ባርኮቶቻችንን እሱን ለማገልገል እንድንጠቀምበት እግዚአብሔር ይፈልጋል። ምናልባት በአዲስ ኪዳን ላይ ሁላችንም የምናውቃት ኢየሱስ የፈታት በማርቆስ 11 ላይ ያቺ የአህያይቱ ውርንጭላ መጽሐፍ ቅዱስ ይናገራል። እቺን ውርንጭላ ፍቱልኝ አለ። ደቀ መዛሙርቶቹ ሄደን ስንናገር ለምንድን ነው የምትፈቷት ቢሉንስ ሲባል ለጌታ ታስፈልጋለች ብላችሁ ንገሩ አለ። ሄደው ያችን ውርንጭላ ፈቷት። ፈተው ወደ ኢየሱስ ሲያመጡ ኢየሱስ ያደረገው ያቺ ሄዳ እንድትፈታ ያደረጋትን ውርንጭላ ተቀመጠባት።
ስለዚህ ኢየሱስ ተቀምጦ ያደረገው ምንድን ነው ሲባል ሊሄድበት ወዳለው ወደ ኢየሩሳሌም ይዛው ተጓዘች። ዛሬም እንደሱ ነው። እግዚአብሔር ነፃ ያወጣን፣ እግዚአብሔር የታደገን ከኛ የሚፈልገው ነገር አለ። ምን ሲባል እንድናገለግለው። እቺ ውርንጭላ ተፈታ ጌታዋን ተሸክማ ጌታዋ ወደሚሄድበት እንደሄደች እኛም ዛሬ እግዚአብሔር የፈታን ነፃ ያወጣን ከኛ የሚጠብቀው ነገር እሱን በሙሉ ነገራችን እንድናገለግለው። ስለዚህ እቺ ውርንጭላ ኢየሱስን ተሸክማ እኮ ስትሄድ የገጠማት ነገር አለ። ተነጥፎላት ነበር ልብሳቸው፣ ተነጥፎላት ነበር ዘንባባ። የሚገርመው ግን ጎንበስም ብላ አላየችው። ምክንያቱም ከተደረገላት በላይ የተቀመጠባት እንደሚበልጥ ስለገባት እሱን ተሸክማ ወደ ኢየሩሳሌም እንደተጓዘች መጽሐፍ ቅዱሳችን ይናገራል። ዛሬም እግዚአብሔር ካዳነን ከኛ ከመረጠን ከኛ የሚፈልገው የሚጠብቀው ነገር ይህንኑ ነው። እሱን ተሸክመ ነው ሊሄድበት ወዳለው ነገር እኛ ይዘነው እንድንሄድ እንድናገለግለው ደግሞም እንድናመልከው እግዚአብሔር ይፈልጋል። ስለዚህ ዛሬም የእግዚአብሔር ቤተሰቦች እግዚአብሔር ካዳነው ከመረጠው ሕዝቦች ከእስራኤላውያኖች የምንማረው ይሄ ነው። ዛሬም የጠራን የመረጠን የተቤዠን አምላካችን ከኛ የሚጠብቀው እሱን እንድንፈራው በመንገዱ ሁሉ እንድንሄድ ደግሞ እንድንወደው ደግሞም እንድናገለግለው እግዚአብሔር ይፈልጋል። ስለዚህ ይህን ጸጋ ለሁላችን እግዚአብሔር ያብዛልን። አመሰግናለሁ።